አዳዲስ ፊቶች፣ አዳዲስ አቅራቢዎች ወደ ኢቢኤስ እየመጡ ነው። ዛሬም አንድ እንግዳ አለች።
ለእናንተ ላጨብጭብ ብዬ ነው። አበባ መስላችሁ።
እንግዳ እንግዳ ለማለት በጣም ይከብዳል። በፋና ቴሌቪዥን ፋና ላምሮት ፕሮግራም ላይ ብዙዎቻችሁ ታውቋታላችሁ። ቀጥታ ስርጭትና ከዛ ደግሞ ከዚህ ከስቱዲዮ ሲሆን ልዩነቱ?
ለእኔ ቀጥታ ስርጭት ይቀለኛል ባልልም፣ ያው ይሄኛው ደግሞ ያው እንግዲህ እናንተ ጋር ተመልካቾቻችንም እንደሚያውቁት፣ ተመልካቾቻችን አልኩኝ ስለተቀላቀልኩኝ ማለት ነው።
እንዳልሄድ አቅማነሰኝ ከወዲያ ማን ያደርሰኝ ዋይ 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 ማን ያደርሰኝ።
ሰላም ጤና ይስጥልኝ ውድ የጎጆ ሚዲያ ቤተሰቦች እንደምናላችሁልኝ፣ በትኩስ መረጃ ከች ከቸስ ብለናል ማለት ነው። የዛሬው አዲስ መረጃችን ጋዜጠኛ መቅደስ ደበሳይን ይመለከታል። መቅደስ ደበሳይ እንደሚታወቀው የኢቢኤስ እንቁ የሆነች ጋዜጠኛ ነች። ኢቢኤስም እሷ ከሌለችበት ፍዝዝ ድንግዝ የሚልበት ጣቢያ መሆኑ ይታወቃል። ለጣቢያውም ደግሞ እንዲሁም ድምቀት እንደሆነችም ሁሉም ሰው የሚረዳው ነው። መቅደስ ካሁን በኋላ ኢቢኤስ ላይ እንደማትገኝ ነው እየወጡ ያሉት መረጃዎች የሚጠቁሙት ማለት ነው። መቅደስ ደበሳይ የራሷን የሆነ ነገር እንደጀመረች እንዲሁም ደግሞ ባለፉት ቀናቶች ከዋርካ ሞል አምባሳደር መሆኗንና እንዲሁም ደግሞ ዱባይ ሂዳበት በነበረው ጉዞዋ ላይ አዲስ ስራ ዱባይ ላይ እንደምትጀምር ነው ዘገባዎች እየተገለጸ ያለው ማለት ነው። መቅደስ ደበሳይ እንግዲህ ኢቢኤስ ቲቪ ቀረችበት ነው የሚባለው። በላይዋ ላይ ሌላ ጋዜጠኛ ከፋና ቴሌቪዥን ነው ያመጣው ማለት ነው። ስለዚህ መቅደስ ደበሳይን ወደፊት የማናያት ነው የሚሆነው ማለት ነው። አንዳንድ ነገሮች ተጨምረው ወደ ጣቢያው የምትመለስ ካልሆነ በቀር ማለት ነው። ኢቢኤስ ቲቪም መቅደስ ደበሳይን ለአንድ ወር የእረፍት ጊዜ እንደሰጣት ነው የገለጸው ማለት ነው። ስለዚህ መቅደስ ደበሳይን የምትወዷት አድማጭ ተመልካቾች እስኪ ከታች ፍቅራችሁን ግለጹላት በ comment። ይህንንም ቪዲዮ like አድርጉት ማለት ነው። ለቻናሉም አዲስ የሆናችሁ ሰዎች ካላችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ ትኩስ እና ፈጣን መረጃዎችን የምታገኙበት ቻናል መሆኑን ከወዲሁ ልንነግራችሁ እንፈልጋለን ማለት ነው። ሰላማችሁ ይብዛ።
ይመርብህ በጣም አትመራልልህ ይመርብህ በጣም